የመጀመሪያውን አይታይት የሚባለውን ሰርቼ ወደ ጂንካ ሲሄድ ብር ጨርሼ መኪና ብቻ ከፌ ሲሄድ ሰው ለምሳ ሲወርድ እኔ ቆሎና local ውሃ ነው ይዤ የሚገባው። ልክ ሰው ሲወርድ እኔ አይ ለረዳቱ ያመኛል ብዬ አውቄ ልክ ሰው እስኪመጣ ድረስ እኔ ቆሎውን በልቼ ውሃዬን ጠጥቼ ሰው ምሳ ወርዶ በልቶ እስኪመጣ ድረስ ማለት ነው ወደ ሀገር ሲሄድ ነበርኩ። ስለዚህ ለአንድ ዓላማ ከቆምክ መከራ አለ፣ ራብ አለ፣ ጥማት አለ። ስለዚህ ይህንን አሁን እዚች ጋር እግዚአብሔር ሲያደርሰኝ ሳልፈተንበት አልቀርም፣ የቀረበት ነገር የለም። በጣም ተቸግሬ ነው የመጀመሪያ ዘፈን ሲሰራ አሌክስ ጋር ነው የሰራሁት እና በስሜት ስለነበረ እንደውም እዛ እንትን ውስጥ ገብቼ ሁሉ ሳልመቸው ሲቀር ዘፈናችንም ሂድ ውጣ ብሎ ሁሉ ያባረረኛል እና ከእሱ ጋር ሁሉ ተጣልቼ በቃ እዛ ስቱዲዮ ውስጥ ሊመታ ሁሉ ነበር እና ያውቃል አሌክስ ጋርጂ አካባቢ ነበር ሲሰራ ነበረው እና እንዲህ አይነት አችልም ውጣ ምናምን ብሎ እኔ በስሜት ጆሮዬ ላይ earphone ኑን አድርጌ ሲጨፍር ላበላቦኛል።
አትችልም ተብለህ
እሱ ሲጠራኝ ለካ እኔ አልሰማም። ከዛ እንዲህ አይቶ ዝም አለ። በቃ ተናዶ ጨርሼ አይንቀሳቀስም። ምን ሆኖ ነው ብዬ ሳየው ተናዶ ነው ለካ። ውጣ ሲል ና ውጣ አለ። ዘፈን አችልም ሂድ እሺ አለ። ከዛ ወይኔ ለካ በቃ እኔ ዝም ብዬ ነው አልችልም ብዬ እንደገና ተረጋጋውና ልወጣ ብዬ ቁጭ አልኩ። በር ላይ እዛች እንትን ወንበር ላይ እዛ ላይ ቁጭ አልኩ። እሺ ምን አጥፍቼ ነው እንዴት ላድርግ አልኩ። እንዲህ ሲለኝ እንዲህ ምናምን እንዲህ በል እንዲህ ምናምን ሲለኝ እሺ ደግሞ ብርም ከፍያለሁ ወይ ብሩም ሳልሰጠው ቢሆን ኖሮ ይዤ እሄዳለሁ።
በቃ አልፈልግም ብለህ ትሄድ።
አዎ አሁን እንደገና ጀምሯል። እንደገና ሙዚቃ ደግሞ ፍቅር አለኝ መስራት ብዬ በስሜት ነው መጣሁት። ከዛም ራሱ በለቅሶ ነው ብሩን አግኝቼ የመጣሁት። ለልጆቼ ከልጆቼ አፍ ላይ ይዤ ነው ደሞዘን አበለ ከዞን ተሰርቶልኝ ለሙዚቃው ነው ከፈልኩ እና ምንም የለም። ሲመጣም ቆንጆ አዎ ሲመጣም ዳቦ ገዝቼ አምባሻ ምናምን ነው የሚወደው እና ገዝቼ መኪና ውስጥ ገብቼ እሱን የበላው።
ልጆች ልታስርብ ነው።
እንደገና ሲመለስ ሃይላንድ ውሃ ከቤት ወስጄ ከዚህ ካረፍኩበት ከአጎቴ ቤት በኃይል በውሃ እንትን ይዤ ቆሎ ይሄ እንትን አለ አይደለ? እሱን በፌስታል እሱን ገዝቼ ነው እንትን ላይ ቡታጅራ ላይ ሰው ለምሳ ሲወርድ እኔ አልወረድኩም። መኪና ውስጥ ቁጭ ብዬ ቆሎዬን በላው። በቃ ያው ውሃ ጠጣው። ያው ዞሮ ዞሮ እንግዲህ ለሆድ አይደል እነሱ ስጋም ባሉ ምንም አሉ ሰዎች ሲገቡ እንደ ልክ እንደበላ አንተ ለምን አትወርድም? ስለ አይ እኔ ተርቤያለሁ፣ ማነው እኔ አሞኛል፣ ስለሚያመኝ ምግብ አልበላም።
ግን እጅ ኪስ ገንዘብ የለም።
የኪስ ገንዘብ የለም። እንደዛ ሆኜ ደረስኩ። እንደገና አሁን ራሱ ሲመጣ ብዙ ቢሮዎች ላይ ዞራለሁ። የጂንካ ዩኒቨርሲቲ ፕሬዝዳንቱ ጋርም ሄድኩኝ። ለእንዲህ አይነት የተመደበ ብር የለም። ይሄ እኮ የመንግስት በጀት ለተለያ ነገር ነው፣ ሂድ ብሎ ነው እንትን አለኝ።
በጀት
በጣም በስልክ ማለት ነው። ከዛ አዘንኩኝ። ደግሞ ሳይቸግረኝ loud አድርጌ ነበር፣ ሌላም ሰው እየሰማ ነበር ጓደኛ። ከዛም በኋላ አዎ ወይኔ ተዋረድኩ።
ወይኔ ተዋረድኳል።
ደግሞ ለእንዲህ አይነት በጀት አለ እንደ ልክ እኔ ይሄ ሙዚቃውን አለ ቀልድ እንደሚል መስሎት ማለት ነው። እንግዲህ አንድ ልማት ነው ሙዚቃም ራሱ። ስለዚህ እሺ አልኩኝና ከዛ ልጁን አየውና በቃ ልጁ ያው ምንም ቦታም ብዙም እንትን አላለም፣ አዝኖልኛል ለካ። ከዛ እሱ ማጽናናኝ የሆነው ከንቲባው ላይ ሄድኩና ይህን ይህን ስነግረው ጥሩ ነው እናበረታታለን ብሎ ታዬ የሚባል አስተዳደር ነበረ። ቶሎ ብሎ እሺ አልና ሰራልኝ። በደስታ መጣ። አሪ ልማትም በዚህ አጋጣሚ በጣም አመሰግናቸዋለሁ። አሪ ልማት ነው ለዚህ ደረጃ ያደረሰኝ። አሪ ህዝብ ልማት ማህበር ትልቅ ቦታ ትልቅ እግዚአብሔር አክብርልኝ።
የልማት ማህበር
እግዚአብሔር አሁንም ልማታችንን ያስፋልን። የፍቅር ልማት ይሁን፣ የሰላም ልማት ይሁን። ያው እነሱም አሁን ላይ በቅርብ ጊዜ ነው የተደራጀው፣ ግን አካባቢው ላይ ለልማት የሚደረገው ብዙ ነገር አለ። ይሄ ልማት ደግሞ ማይወዱ የሚታገሉም ብዙ ሴጣን የሚጫወትባቸው ሰዎች አሉ። እነዛንም ልቦናቸውን መልሶ አንድ ሆኖ በፍቅር እንዲሄዱ።
አሁን እኮ ተቀየረ እኮ አሁን።
አሁን ተቀየረ። አሁን ይሄንን እንደዚህማ ተስፋ ያየ ከዚህ በኋላ አይደለም ለኔ ሌላ ከታች ለሚመጣው ኪነት ውስጥ ገና ኪነት ውስጥ ላሉት ራሱ ብዙ ሙያው ያለ ብዙ እውቀቱ ያለ ታፍኗሉ ልጆች አሉ። እነዛም ሁሉ ይበቃሉ።
እኮ ዲሽታ ጊና ትልቅ ሆኗል።
ትልቅ ሆኗል። በቃ
አሁን አዲስ ዓመት ሳይሆን የኢትዮጵያ ዓመት ሆነ።
የኢትዮጵያ ሆነ።
የአሪ ሳይሆን የኢትዮጵያ አዲስ
የሆነ በዛ አጋጣሚ የቀድሞ ጂንካ ዩኒቨርሲቲ ፕሬዝዳንት የነበሩ ዶክተር ገብረ ኢንቲሶ፣ እሱን በጣም አድርጌ ነው የሚያመሰግነው። Edit፣ ሳንሱር edit አደረገልኝ እሱ ነው። ሙሉ አማርኛው ያው አንተ እንደ አንተ አውራው ነው አለ። ግን ይህን ይህን አውራው፣ ይህንን ጽፌ አመጣው፣ እስኪ እዩልኝ አልኩ። በደንብ አየ። 1,000 ብር ሸለመልኝ።
ያን አይቶ?
አዎ፣ ያን አይቶ በእውነት 1,000 ብር ሸለመልኝ። በቃ ደስ ብሎኛል። ማለት ግጥሙን አስተካከለ፣ እንደዚህ እንደዚህ አደረገና ሰጠኝ። ችን ችን እንደዚህ እንደዚህ በል ብሎኝ እዛ ሄድኩና ሰርቼ እንደገና ማታ ላይ አሁንም ላስቸግሮት ነው ልምጣ ስል እሺ ና አለ። ያለበት ድረስ ሄድኩና ሙዚቃውን ሳሰማው ተገረመ። ተገረመና በቃ አሁን ምንም እንትን በቃ ጨረስክ በቃ አለኝ። አሁን መሄድ ነው ስል ይሄው እንካ። እንግዲህ 1,000 ብር ለእኔ አሁን ሰማይ ናት ለእነሱ ያው። እና ያንን ስላደረገልኝ እንደገና ሳንሱር አድርጎ ለዚህ ደረጃ ያደረሰኝ አንዱም እሱ ነው። ዜማና ግጥምን አምጥቼ እዩልኝ፣ ለምን መንግስትን ህዝብን የሚወቅስ እንዳይሆን የሚኮንን እንዳይሆን ሲል አየ። አጣጣሉን አስተካክል፣ የቱ ጋር ይሄ፣ የቱ ጋር ይሄ፣ የቱ ጋር እችን አስተካክል።
ግጥሙን shape ያደረገ።
Shape አደረገ፣ አስተካከለ። በቃ በዚህ እንደዚህ ካልክ ፍሬ አለው አለ። እውነትም ፍሬ አለው። ሰላማዊ መንፈስ ይሆን።
ሰላም እኮ ነው። ይሄን ጀንበር ስትወጣ ስታይ እኮ ምንም በቃ የሞት የምናምን ሳሰማ ስትቀር ውስጥ የሚሰማ አሁን ጊዜ ዜናው ስታይ ሞት ሞት።
ውስጥ የሚሰማ። እኔ ቤት አሁን ይሄ እንትን ኢትዮጵያ እንትን ዜናዎች ላይ በብዛት እኔ አሁን የተውኩ ነው። እንደዚህ ሆኗል ሲባል በጣም ነው ውስጥ የሚጎዳው።
ትደነግጣለህ።
አዎ፣ ለዛ አላይም በቃ። ደግሞ እንደ ድሮ ዜና ጥሩ ዜና የምንሰማው እኔ አሁን እኛ ላይ ያለው፣ እኛ ሀገር ላይ ያለው ዜና ከዚህ በፊት የት ነው የምሰማው? ሶሪያ፣ የመን፣ ፍልስጤም እነዛ እነዛ ሲባሉ እንዲሁም እስራኤል ምናምን እንዲሁም እንዲህ ሲባል ክርስቶስ የተገረፈበት እንደዚህ ያ ሀገር ከሆነ እንደው ኃጢአት ነው ይል ነበር።
የሰሩት ኃጢአት ነው።
አሁን እኛ ምን ሰራ?
መጣ አጠገባችን።
ምን አደረገ? ኧረ እግዚአብሔር ነው። ኢትዮጵያ ሕዝብ እኮ በዓል አንድ ዓመት ውስጥ የሚያከብሩት በዓል ይበዛል ከሚሰሩት። በእውነት ኪዳነ ምሕረት ሙሉ ቀኖችን በታቦት ቆጥረን ነው የምናከብረው። ሙሉ እሁድን እኮ ሳር አንበጥስም ብለን ያከበረን ይሄ ምን ቁጣ ነው?
ምን መጣብን?
አዎ፣ እሱ ነው ዘፈኑ ላይ።
ያው ጸሎት ነው።
አዎ። ስለዚህ ያን መሰለ አመታትን ሙሉ በየቀኑ ልክ የቆጠረን አሁን ታክሲዎች ደስ ይሉኛል። ከኋላቸው ጥቅስ ላይ አንተ ቁጭ ብለህ ውስጥ ስታይ አንተ ቅደም፣ አንተ ጠብቀኝ፣ ቸሩ መድኃኔዓለም እንዲህ ያለን እንዴት ኮሮናውም እውነት አልነካንም። በእውነት አሁን ይሄ እንድንማር ነው። የእርስ በርስ የሚያጣለን የእርስ በርስ ፍቅር የላችሁም ነው። እኛ ፈጣሪ ጋር እንመራመርም። በእርግጥ እኔ የእሱ ቤት ምን አለ አንተን ቤት እሱን ቤት አይነት እኔ ቤትም እንደዚህ ባረኩ ይላለሁ እንጂ ፈጣሪ ጋር እንዲህ ነው እንዲህ ነው። የኛ ኢትዮጵያ ሕዝብ የፈጣሪን ቃል ይጠብቃል፣ ያከብራል።
ያከብራል።
ስለዚህ የፈጣሪን ቃል እንደጠበቀ እንዳከበረ አሁንም ያ የፈጣሪ ፍቅር ሳይላላበት የሰላም ፍቅር እንደገና ይጨምርበት።
አሜን።
አዎ እውነት በጣም እኔ ያው ከተናቀው ነው ያለው ፈጣሪ። እኔ የተናቅኩ ሰው ነኝ አውቃለሁ። ራሴ በረንዳ ዳሪ ነበሩ፣ ዱርዬ ነበሩ፣ ረባሽ ነበሩ፣ አስቸጋሪ ሰው ነበሩ። እኔን የቀየረኝ አምላክ ይሄ ንጹህ ህዝብን ይቀይራል።
አሜን።
በእውነት እኔ ብዙ ነገር ብዙ መከራዎችን ያሳለፍኩ ሰው ነኝ። ውትድርናም እድሜ ደርሶ አይደለም የሄድኩኝ። ከችግሩ አንጻር ፖሊስ ጣቢያ 10 ዙር ያስገቡኛል። በቀን ሶስት አራት ቅድም ወጥተሃል አይደል እንደ ስል ያው እንትና እኮ እንደገና አስገባኝ አዎ ምናምን ስል ሂድ ውጣ፣ ማነው ይሄን አስገባ ሰው በቃ እዛ ጋር ስረብሽ አንጥተን ነው በቃ ይቆይ ትንሽ ይባል። በቃ እኔ ሁልጊዜ እኔ ካቦ ነኝ እስር ቤት የሻማ ተቀባይ ሁልጊዜ።
ባንዲራዋን ይዘህ የምትሰቀለው።
ባንዲራዋን አውቃለሁ። በቃ እስር ቤት ህግ አውቃለሁ። እስረኛ አዲስ ሲመጣ ምን መፈጸም እንዳለበት አውቃለሁ።
የሻማ ተቀባይ።
አዎ ሻማ አዎ። ምን ምን ወንጀል ሰርተው ምን አይነት ቅጣት እንደሚቀጣ አውቃለሁ። አይ በቃ ከባድ ከሆነ ጉድ ይፈላ ይላሉ። ያ አይ አንተ ቀላል በኋላ ይለቃል። ያ ህጉን ለመዱ።
ተሰላፊ
ወንጀል አዎ፣ እስር ደግሞ በጣም መጥፎ ነው። የሆነ ወንጀለኛን ወስደህ በቃ እንዶ ባይሰራም እዛ እስር ቤት ስትጨምረው መጥፎ ነገር ከዛ ተምሮ ነው የሚወጣው።
Psychologically።
አዎ እንደገና ተንኮለኛ ይሆናል።
መጥፎ ነው።
ለረጅም ጊዜ ስንት ጊዜ የታሰርከው?
ማረሚያም ያው አንድ የሆነ ሰው ወግቼ ታስራለሁ። ያው
በስለት ወቅት?
በጥርስም አዎ፣ ይሄ ዜና እቺ ተሸረፈች፣ እኔም አወለኩም። ከዛ ታሰርኩ። ከዛ የሆነ ምግብ ቤትም እንደዚህ አንዱን ደግሞ የሆነ ነገር ሊገዛው ሲል እንትና ተነጋገርና ዝም ብሎ ብዙም የሚከብድ ቃላት አይደለም፣ ያው ዝም ብሎ ቀለል የሚሆን ከበድ ያለ ቃላት አይጥመኝም ነበርና ከእኔ ጋር ያለው መንፈስ ሰውን አይወድም።
ውሃ ከጠነበ
በቃ አዎ። ከዛ ሰዎች ምናምን በቃ እንትን ሲሉ ሄድ ብዬ ስገፈትረው ሰደብ፣ አንዱ ሲንቀሸቀሽ ከዛው ከዛ ትሪው ላይ ስጋ የቆረጠን የበላን ነበር የሆነ ሰው ጋር። ሲይዙኝ እንዲሰብስቤ አመጣቸውና ትሪ ከዛ አንዱ ጠርሙስ ያዘና በጠጅ ጠርሙስ ሊወረውር ስል እንዲሸውጄ ጠርሙስ ውስጥ ሰበረ። እኔ ትሪው ላይ የነበረው እንዲስመታ መጣ፣ መለስኩት በሱ ወጋ እዚህ ጋር በቃ። ከዛ ትርምስ ተፈጠረ። ሰው ሁሉ ወጥቶ ከቤቱ ሲሄድ እኔ ቁጭ ብዬ ስጋ በላለሁ።
እንደዛ ነው።
አዎ። ከዛ በልቼ ጨርሼ በር እኔ ላይ ተዘግቶ ምናምን ከዛ እኔ በኋላ ሲወጣ ፖሊስ በቃ አምቡላንስ መጥቶ ሰውየውን ይዞ ሄዷል። እናት ጓዳ ውስጥ እኮ ነው። አምቡላንስ መጥቶ ሰውየውን ይዞ ሄዷል። ከበኋላ ያው የተወጋውም የሰውየው ትንሽ ነበር፣ ያው ደም
ትንሽ የቢላ የስጋ ከሆነች።
እዛ ሲታይ በስመ አብ ምንም አይመስለኝም። አሁን ቃል መጥፎ ቃል እንኳን ቢያወራ ያመኛል።
እዛ
ቤት እጄ ይጨነቃሉ። ያ በዛን ሰዓት ምንም አይመስለኝም። በልቼ በሩ ሰዎች ዘግቶ ከፍቼ ስወጣ ሰው ገበያ ቀን ነው ቀኑ ጠቅ ሰው አለ። ጉድ ነው። አንተን ፖሊስ አካባቢ ላይ ይዞኝ ፖሊስ ጣቢያ ገባሁ። ቀብረር ብዬ ከዛ
ቤቴ ነው ብለህ።
አስብ እንግዲህ። እና በኋላ ይሄን ሳደርግ የነበርኩት አሁን በዛን ሰዓት መከራውም ምኑም ከእኔ ጋር ነበር። እና ሰው ለካ ለእኔ በቃ እኔን ለማጥፋት ለኃጢአት እየሰራው እንደሆነ ሰው ቀምሶ አያየኝም።
ያለበት ሁኔታ አይረዳም ሰው።
ያው ከዛ ያን ሁሉ በሆነ ሰዓት ነው በቃ እርገፍ አርጌ ተረጋጋሁ። አሁን እንደው መንገድ ላይ ሆነ የሆነ ነገር ከተቀያየምኩ ቤት ከሄድኩ ጭንቀት በቃ በጣም ያመኛል።
ያ የኋላን ታስበዋለህ።
እንደገና ያ ጋር የተቀያየምኩ ሰው ሳየው ያሳፍረኛል። ሰላም አልለውም። አፍሬ ሄድና ሌላ ቀን ቀስ ብዬ ያታለልኩ ከእሱ ጋር ሰላም ፈጥረን ተገላገልኩ።
አሁን ያህል ጊዜ ሆነ እንደው እንደዚህ fight እንደ physically ከተጋጨ ከሰው ጋር?
እንደ ዱላ አሁን?
ስንት ጊዜ ሆነ? አንድ 10 ዓመት?
እንዴ አሁንማ ወደ 10 ዓመት እኮ አሁን ሙዚቃ ከጀመሩ 10 ዓመት ገባ። የሰው ፍቅር ራሱ ወደ ፍቅር ያስገባል።
ትፈራለህ።
አዎ ትፈራለህ። ከዚህ በፊት እኔ መንገድ ላይ እንዲህ የበላው ምናምን ጣጣ የለኝም። ሸንኮ አሁን ሁሉ ነገር እከሌ እኮ ነው አሁን ሰውም ያውቀኛል። እንደገና ደግሞ ከራሴ ጋር ሆኛለሁ። ከራሴ ጋር ስትሆን እኮ ብዙ ነገር ታስታውሳለህ። ሰው ከራሱ ጋር ሲሆን እኮ መንገድ ላይ ያወራ ምናምን የሚሄደው ከራሱ ጋር ነው የቆጠረ የሚሄደው።
ራሱ ጋር እየተነጋገረ።
አዎ። ስለዚህ አሁን እኔ ከራሴ ጋር ሆኛለሁ። ራስን አሳመንኩታል። ከሰው ጋር እንዳልጣላ እግዚአብሔር አደራ፣ ከሰው መሀልም ሰው አርገኝ ሰውም ይግረመው። አለቀ። ያቺ ናት። አዎ፣ በዚህ አጋጣሚ ስፖንሰር ለሆኑኝ የአሪ ልማት ህዝብ ማህበርና ለነ ያዛቸው መላኩ እነ ዋልየ መላኩ እስከ ዛሬ ከጎነ ነበሩ፣ ይረዱኝ። ሌላ ልጆችም አሉ። እነ አኒ ኤክሰሰሪ ስልክ ሙዚቃ ቤቶች ወስጄ የሚሰጠውለት ልጅ ስልክ ደውሎ የት ጋ ነህ ብሎ ሮጦ መጥቶ ገንዘብ እስከ መስጠት፣ በዚህ ሻይ የጠጣ ሂድ በማለት እስካሁን ይህን የአሪ ህዝብ እንግዲህ እነዛ ሰዎች አሁን የጠራሁላችሁ አማራ ብሔረሰብ ናቸው። ግን እኔ የምሰራው የአሪን ብሔረሰብ ነው። ወገን በቃ ይህ ይገባዋል ብሎ ይሄ እሱ ብሔር ነው ይሄ ሳይሉ ማለት ነው ረድተውኛል። በቃ በእነሱ ደርሻለሁ። ወደ ገጠር ውስጥ ሲዞር ለሞተር ቤንዚን በዚህ ግዛ እነ ያዛቸውና ዋሌ የሚባሉ አንድ ወንድማማቾች ናቸው። በጣም እስከዚህ ድረስ እንዲሰራ ነገሮች ይሄን ብቻ ሳይሆን ሌላዎችንም እንዲሰራ፣ አዎ፣ በጣም ስለደገፉ ስለረዱኝ።
እንዲመቻቹልህ።
አጎት አለኝ አንድ አሸናፊ ጋሚ፣ ቤቱ ነው መጥቼ የሚያርፈው። ሲያርፍ ለምን መጣ ይላል። እንዲህ እንዲህ ስል እስኪ የት አለ ብሎ ያያል። እሱም ባለቤቱ መምህር ነበረች። ያ እንትን ይላሉ፣ በቃ አዎ ይገመግማሉ።
ይገመግማሉ።
አይ ይሄ እኮ ነው ጥሩ ነው በርታ፣ እንዲህ በቃ በሌለኝ ሰዓት ትራንስፖርት የሚያደርጉ ያ በቃ የሰው አንድ ትንሽ ነገርን እኮ ስታመሰግን ነው ፈጣሪ ትልቁ ነው የሚሰጠኝ። ይሄን አድርገውልኛል። ዞን ላይ አመራሮችም ብዙዎቹ ለእኔ ቦታ ሰጥተው ረድተውኛል። በዛ ልክ አንድ እንዲሆን እንደዚሁ ሌሎችም ሲመጡ ይወርዱ አሁን ከዚህ በኋላ ያለውም ከእነሱ ጋር እንዲሰራ ፈጣሪ አንድ አድርጎን ያቆየን። ሀገራችንንም በቀደም የሰይፉ በኢቢኤስ ላይ ጫካ ናት ብያለሁ። ያ ያልኳት ምክንያት አለኝ። አልለማችም።
ትሆናለች፣
አሁን ትሆናለች ከተማ። ለምን መንግስትም ያለች።
ምን ኦሞ ወንዝ ዳርቻዋ ነው
ስለዚህ ጫካ መሆን የለባትም። እናልማ አንድ ላይ። ወደ ልማቱ ከገባን፣ ወደ ስራ ከገባን ጦርነቱም፣ ግፊያውም፣ ጭቅጭቁም፣ ንትርኩም ጠቆርክ፣ ቀላ፣ ረዘም፣ ቀጥር፣ ቀጭን ምናምን እሱ ሁሉ ቀር ስራ ይሻለናል።
ይጠፋል።
እና በዚህ አጋጣሚ ለኢትዮጵያ ሕዝብ እባካችሁ ፍቅር ይስጠን።
አዳም።
አዳም።
ሔዋን።
ሔዋን ያንተም አጥንት ውስጥ ናት፣ የኔም አጥንት ውስጥ ናት። አዳም አንተም ከአዳም ነህ፣ እኔም ከአዳም ነኝ። አንድ
ግንዳችን አንድ ነው።
አንድ ነው። እፉ ነው የተባለው ነው ከመሬት ተወስደን። ይሄንን ካወቀን፣ ሁሉም ቀሪ እንደሆነ ካወቀን፣ እኔ ጅቡቲ ላይ ቆይቻለሁ እና ኢስማኤል ጋር ማን ነበር እስካሁን እኔ ባነበርኩም እሱ መንግስት ነው፣ አሁንም እሱ መንግስት ነው። ህዝቡን እንዴት አድርጎ እንደያዘን አላውቅም። እና ሙስሊም ህዝቡ ዘካ የሚባል ይሰጣሉ በጾም ብቻቸው ሰዓት። እኔም ወስጃለሁ፣ ይሰጥቶኛል። ከነበራቸው ብር ከተባለው ብር በላይ ከሆነ በእንትኑ መስጊድ ሲሄዱ መንገድ ላይ ቁጭ ይላል፣ እኛ ቁጭ ይላል፣ እኔም ቁጭ ብያለሁ እና ሰጥተውኛል። ብራቸው ይቆጠራል። ከዛ ከአካውንታቸው ውስጥ መቀመጥ ካለበት በላይ ሳልፍ ለድሃዎች ወስዶ እንደገና ቀን ስራም እነሱ ጋር ሰርቻለሁ። ሽንት ቤት ምናምን ቆፍራለሁ። እንዲያልብ አይፈልጉም። ያልደከመ ሌላ መጥቶ ይሰራል። አንተ ቅድም የተነጋገርከውን ብር ይሰጣል፣ ይሸኘዋል። የኢትዮጵያ ሕዝብ ይችን ተሞክሮ በወሰደ፣ ለእኔም እድሉ ቢሰጠኝ እዛ ሄጄ የበለጠ ተሞክሮ አምጥቼ በዘፈው እና እግዚአብሔር በሰላም ያቆያል።